በአሁኑ ሰዓት ሰበር ዜና ሰምተዋል። በኢትዮጵያ ውስጥ በአፋር ክልል ውስጥ የሚገኘው የኤርታሌ እሳተ ገሞራ በአሁኑ ወቅት በዚህ መልኩ እየፈነዳ ይገኛል።
አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
ቅኔ ማህሌቱ በደም ረሰረሰ።
ይህ ታምረ ማርያም፣ ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው።
እንዲሁ እኮ ይገርማል እኮ እናንተ። ከሁሉም ነገር በላይ ሰይጣን ያንቺን ስም ሲሰማ አጥብቆ ይበሳጫል።
በአሁኑ ሰዓት ሰበር ዜና ሰምተዋል። በአፋር ክልል ውስጥ በምትገኘው አፍዴራ በተባለችው ከተማ ላይ ትናንትና ምሽቱን 31 ሰዎች ከባድ ጉዳትን አስተናግዷል።
የእናንተ ሉተር ነው የመሰረተው ማለት ብቻ አይደለም። የእናንተም በዲዮስቆሮስ ነው የተመሰረተው በ1054 ላይ።
ዲዮስቆሮስ 1054 ዓመተ ምህረት ላይ በዛ ጊዜ አልነበር።
ተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው።
ማን ነው ትክክል? እግዚአብሔርን ጸጋ ትቀበሉበታላችሁ ወይስ አትቀበሉበትም?
ጌታ ሆይ፣ በሁሉም መንገድ ቸርነት ትጠራኛለች፣ በቃል ኪዳኖችም ሁሉ ክብርህንና ፍቃድ ሕይወት እንድናገኝ ነው። ጌታ ሆይ፣ ታላቅ የሆነ ቸርነት ለሰው ልጆች ሁሉ ሰጠ። ለምእመናን ለዘማውያን መረብህን ዘረጋ። አመፀኛው ሰላማዊ ይሆን ዘንድ፣ የጠፉትም ይገኙ ዘንድ፣ ለድህነታችን ይሆን ዘንድ በታላቅ ይቅርታው በቸርነት ዓይኖቹ አየን። ሰላም ጤና ይስጥልን። እንደምንሰነበታችሁ ውድ የዚህ ቻናል ተከታታዮች፣ እንደምንቆያችሁ አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁም ጋር ይሁን እያልኩኝ ዛሬም እንደተለመደው አዳዲስ መረጃዎችን ለእናንተ ይዘንላችሁ መጥተናል። ይህንን ቪዲዮ ከመጀመራችሁ በፊት like፣ share እንድታደርጉ እንዲሁም ሀሳብ አስተያየታችሁን በ comment መስጫው ላይ እንድታጋሩን በአክብሮት እየጠየቅን መልካም ቆይታን ተመኘንላችሁ።
የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል?
ቅኔ ማህሌቱ በደም ረሰረሰ፣ መቅደስ ተቃጥሎ መሠዊያው ፈረሰ። ጮኹ ደናግላን ለምን ባለቀሱ በቅዱሱ ስፍራ ታርዷልና ቄሱ።
የሰማይ ቤትን በምድር እያሰቡ ራሳቸውን ለእግዚአብሔር አስገዝተው በምድር ያለው ኃላፊ ጠፊ ነው፣ የሰማዩ ይበልጥብኛል ብለው መኖር የምፈልገው ከእግዚአብሔር ጋር ብቻ ነው በማለት ከፖለቲካ፣ ከገንዘብ፣ ከዝና፣ ከቤተሰብ፣ በምድር ላይ ከሚያጓጉ ነገሮች ሁሉ ርቄ በበረሃ እግዚአብሔርን እያገለገልኩ ኖራለሁ ብለው ከሰው ከኃጢአትም ርቀው የሚኖሩ አባቶችን መግደል ማሰቃየት ምን አይነት ድፍረት! እንዴትስ ያለ ኃጢአት ነው! ለሕዝብ ለሃይማኖት እየጸለዩ ይህችን ሀገር ባቆዩ በጠበቁ በሰራዊት ብዛት ሳይሆን በእነርሱ ጸሎትና ልመና ዛሬም በሰላም እንድናይ እንድንውል ስለረዱን ይህ እንዴት ይገባቸዋል? ይህስ ሁሉ ስቃይ ስለምንድን ነው? እግዚአብሔር ይፈርዳል ዝም አይልምና ስለነዚህ አባቶች ፍትህን ከእርሱ እንቀበላለን። በምድር ላይ ከምንሰራቸው ኃጢአቶች የተነሳ ብዙ ንጹሐን እንደ አበባ ረግፈው እያየን ነው። ያልታሰቡ የተፈጥሮ አደጋዎች ንጹሐን ላይ የተፈጠረ ነው። ባሳለፍናቸው ቀናቶች በአፋር ክልል የተፈጠረው አደጋ ተመልክተን እንመለስ።
በአሁኑ ሰዓት ሰበር ዜና ሰምተዋል። በኢትዮጵያ ውስጥ በአፋር ክልል ውስጥ የሚገኘው የኤርታሌ እሳተ ገሞራ በአሁኑ ወቅት በዚህ መልኩ እየፈነዳ ይገኛል። በዚህን ወቅትም በዛ አካባቢ ለጉብኝት የሄዱ ቱሪስቶች እጅግ በጣም ድንጋጤ ውስጥ ገብተዋል። ይህም የእሳተ ገሞራ በዓለማችን ውስጥ ከሚገኙና active ከሚባሉ እንደዚህ አይነት ከባድ የሆኑ ፍንዳታዎችና ትዕይንቶችን የማያስተናግድ volcano ነበር። ነገር ግን በዛሬው ዕለት ባልተለመደ ሁኔታ በዚህ መልኩ እየፈነዳ ይገኛል። ይህንንም ፍንዳታ የሚያሳይ ቪዲዮ ወጥቷል። እሱም ቪዲዮ ላሳያችሁ።
ከምንሰራቸው ክፋቶች፣ ከምናደርጋቸው፣ ከምናስባቸው ክፉ ኃጢአቶች የተነሳ ሀገራችን ላይ ቁጣ እየመጣ ነው። ባሳለፍናቸው ቀናቶች ውስጥ በአፋር ክልል ውስጥ የሚገኘው ኤርታሌ እሳተ ገሞራ በዛን ወቅት እየፈነዳ ይገኛል። በዛም የነበሩ ለጉብኝት የሄዱ ቱሪስቶች ላይም ከፍተኛ ድንጋጤን እንደፈጠረም ሲሰማ ነበረ። ምክንያቱም ባልተለመደ ሁኔታ ሲፈነዳ ስለነበረ። ከዛም በማግስቱ ሌላ የተፈጥሮ አደጋ በዛው ክልል ውስጥ ተከሰተ። መኖሪያ ቤቶች፣ ትምህርት ቤቶች፣ የእምነት ተቋማት ፈርሰው ትልቅ ጉዳትንም አስተናግደዋል። ይህ ሁሉ የተከሰተውም ምሽቱን በዘነበው ከባድ ዝናብ ምክንያት ብዙ ንብረቶች ወድመዋል፣ የሰው ሕይወትም ጠፍቷል። ይህ ከባድ ንፋስ የቀላቀለው ዝናብ 31 ሰዎችንም ከባድ ጉዳት እንዳደረሰባቸው እናም ጎርፍ የወሰዳቸው ሰዎች እስካሁን የደረሱበት ቦታ እንዳልታወቀም ተሰምቷል። ይህ ሁሉ የተፈጥሮ አደጋ መከሰቱ የእኛ ኃጢአትና በደል ያስከተለው ቁጣ ነውና ሁላችንም አብዝተን እንጸልይ፣ ንስሐ እንግባ። እግዚአብሔር የምሕረት አምላክ ነውና ይቅር ይለን ዘንድ እንማጸነው።
በአሁኑ ሰዓት ሰበር ዜና ሰምቷል። በአፋር ክልል ተጨማሪ የተፈጥሮ አደጋ ማለትም ከትናንትናው የባሰ የተፈጥሮ አደጋ ደርሷል። ስለሱ ነገር ልንገራችሁ። በአፋር ክልል ውስጥ በምትገኘው አፍዴራ በተባለችው ከተማ ላይ ትናንትና ምሽቱን ከባድ ነፋስ የቀላቀለ ዝናብ ዘንቦ በዚህም አደጋ ምክንያት የአንድ ሰው ሕይወት ጠፍቷል። በተጨማሪም 31 ሰዎች ከባድ ጉዳትን አስተናግደዋል። ትናንትና ምሽት በደረሰው አደጋ ምክንያት ወደ 25 ሺህ የሚጠጉ መኖሪያ ቤቶች ፈርሰዋል፣ አፈር ሆነዋል። በዚህም ከባድ በሆነ አደጋ ምክንያት መኖሪያ ቤቶች፣ ትምህርት ቤቶች፣ የእምነት ተቋማት ፈርሰዋል፣ ትልቅ ጉዳትን አስተናግደዋል። በትናንትናው ምሽት ማለት ነው። ምሽቱንም በዘነበው እጅግ በጣም ከባድ በሆነው ዝናብ ምክንያት በተነሳው ጎርፍ በወንዙ የተወሰዱ ሰዎች እስካሁን የደረሱበት ቦታ አልታወቀም ተብሎ ተነግሯል። በተጨማሪም ለDW ከተማው አስተዳዳሪ እንደተናገሩት ከሆነ እዚህም አደጋ የተጎዱት ሰዎች ለመርዳት እየሞከረ ነው ብሎ ተናግሯል ማለት ነው። እናም የተለያዩ የተፈጥሮ አደጋዎች እያጋጠሙት ላሉት ለአፋር ክልል ኢትዮጵያን ለሚወደው ለዚህ ህዝብ እንግዲህ ጸሎታችንን እናርግለት፣ በጸሎታችን እናስባቸው እላለሁ። መልካም ቀን ይሁንላችሁ። አዲስ ነገር ካለ መመለስ ይሆናል። ብሩክ ነኝ።
ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት።
ሰላም ለአንተ ይሁን ወዳጄ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው አሁን እየቀለድክ ያለው በህይወት ብቻ አይደለም my brother፣ እየቀለድክ ያለው በጌታችን በክርስቶስ ኢየሱስ ላይ ነው። እና እሱን ብትረዳው ኖሮ እና የምርም የክርስቶስ ፍቅር ትንጥዬ እንኳን በጣም ትንጥ ልብ ላይ ቢኖር በርህን ዘግተህ ስቅስቅ ብለህ ባለቀስክ ነበር። በክርስቶስ ላይ እየቀለድክ እንደሆነ ብትረዳው ኖሮ ማለት ነው። ኦርቶዶክስን ላሸማቀ ምናምን እሱ ጭራሽ አይታሰብም። በቃ አለቀው።
አንድን በክፉ ምግባር የተያዘን ሰው ወደ መልካም ነገር ልትመልሰው ብትወድ መጀመሪያ ሰላሙን እንዲያገኝ አድርገው፣ በፍቅር ቃል ከፍ ከፍ አድርገው። እንዲህ ያለ ሰው ከክፉ ስራው እንዲመለስ ለማድረግ ከዚህ የተሻለ ዘዴ የለም። ሰው በተግባር የሚያደርገው ፍቅር ሰዎችን ለመለወጥ ፍጹም ኃይል አለው። ቀጥለ በፍቅር አንድ ሁለት ቃል ንገረው፣ በቁጣ አትንገረው። በእርሱ ላይ አንዳች የጠላትነት ስሜት አታሳይ። ፍቅር ሰዎችን ለመለወጥ መንገዱን እርሱ ያውቅበታል። ብቻ አንተ እድሉን ስጠው፣ የፍቅር ሰው ሁን እንዳለው አባታችን እንደሰማችሁት አንድ ወንድማችን ወደ ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻለኛል ብሏል። ወንድማችን በአንተ ክህደት፣ በአንተ ንግግር ቤተ ክርስቲያን አትሸማቀቅም፣ አትጎልም። እግዚአብሔር ልብህን ቀልብህን ይመልስልን። ያንተ ብቻ ሳይሆን ያንተ አይነቶቹንም ልባችሁን መልሶ ለንስሐ እንዲያበቃችሁ በጸሎት እናስባችኋለን ይሆናል መልሳችን። የቤተ ክርስቲያንን ስርዓቷን ትምህርቷን ሳያውቁ ካህን ነበርኩ፣ አገልጋይ ነበርኩ፣ እኔ ብዙ ነገር ስለማቅ ነው ጌታን የተቀበልኩት ወይም የመነፈኩት ብለው ብዙ የተሳሳቱ ንግግሮችን ይናገራሉ። የእነርሱ መሳት ሲገርመን ሌላኛውንም ያስታሉ። እንደዚህ ያሉ ሰዎች የሚናገሯቸው ንግግሮች በጣም ከባድ ናቸው። ስለ አንድ ትልቅ እምነት ሊያውም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመሰረታት ያልተገባ ያልተፈጠረ ነገር እየተናገሩ ሲዘልፉ ማየት በጣም ያስጨንቃል። የአፍ ወለምታ በቅቤ አይታሽምና እንዳለ የሀገሬ ሰው የምትናገሩት ንግግር መዓትን እንዳያመጣባችሁ ተጠንቀቁ ለማለት እንወዳለን። ወንድማችን እንደዚህ ለሚናገሩ አንዳንድ መናፍቃን የሰጠውን መልስ አድምጠን እንመለስ።
እስቲ ይሄንን ግለሰብ ያው ቀለመ ወርቅን ታውቁታላችሁ፣ እንደለመደብን እናስተምረው። አካውንታችንም ትንሽ ስለተመታብን ደግሞ copy link repost አድርጉ። እሱንም ደግሞ እዚህ ቪዲዮ ላይ mention እንድታደርጉ ትፈልጋለሁ። እስቲ የሚለውን ነገር ሰምተን እንመለስ።
የእናንተ ሉተር ነው የመሰረተው ማለት ብቻ አይደለም። የእናንተም በዲዮስቆሮስ ነው የተመሰረተው በ1054 ላይ አለቅ
አይደለም።
ከተናገረው ነገር ሶስት መሰረታዊ ስህተቶች እናወጣለን። አንደኛው የመጀመሪያውን ብሎ ተናገረ። የእናንተም ቤተክርስቲያን ዲዮስቆሮስ ነው የመሰረተው በ1054 ዓመተ ምህረት ብሎ ተናገረ። እማማ ዝናሽ እንዳሉ አልተማርክም ብለን እንመለስለታል። ለምን ከተባለ አንደኛ ዲዮስቆሮስ 1054 ዓመተ ምህረት ላይ በዛ ጊዜ አልነበር። Okay። ሁለተኛ በ1054 ዓመተ ምህረት Eastern ኦርቶዶክሶችና ካቶሊኮች የተለያዩበት ጊዜ ነው። Oriental ቤተክርስቲያን ወይም ደግሞ የጌታ ቤተክርስቲያን Okay፣ በቀልኬዶን ጉባኤ የተወሰነውን ጉባኤ ውሳኔ አልቀበልም ብላ ትክክለኛውን ትምህርት ይዛ የቀጠለችው በ451 ዓመተ ምህረት ላይ ነው። Okay፣ ሶስት ትላልቅ ስህተቶችን ዲዮስቆሮስን 1054 ዓመተ ምህረት ላይ ወስደ እንዴት ይሆናል? ቀልኬዶን ጉባኤ የተካሄደበትን ጊዜ እንኳን የማታውቅ ሰው እንዴት እናስበው?
እንዴት አድርጌ ላስገባብን
ያስገባብን ያሉት ሰውዬ እና ያሳዝናል። ይህንን ቪዲዮ መስራት የፈለግኩበት ዋናው ዓላማ ምንድነው ከተባለ guys አንድ ነገር ለማጥራት ነው። አንደኛ ኦርቶዶክስ ቤተክርስቲያን በ451 ዓመተ ምህረት የሚለው ይሄ እንደው ዝም ብሎ ተረት ተረት አለ፣ ቅዠት አለ። ከዛ በፊት እነ ቅዱስ ቄርሎስ ነበሩ፣ እነ አባ እንጦንስ፣ ሁሉም okay፣ ብዙ አባቶችን መጥቀስ ይቻላል። ሁሉም ነበር ኦርቶዶክስ ነበሩ። ኦርቶዶክስ ማለት ቀጥተኛው መንገድ ማለት ምንም ሌላ ትርጉም የለውም። ሁለተኛ ቤተ ክርስቲያን ውስጥ ዲያቆን ነበርኩ። አሁን እንግዲህ ቀኑ ሙሉ ቤቱን ከፍቶ እኔ ዲያቆን ነበርኩ፣ እንዲያገለግል ነበር፣ እንዲያል ነበር የሚሉ ሰዎች ይሄን minor የሆነ elementary concept እንኳን አያውቁም። Minor የሆነ ነገር okay። በጉባኤያት ደረጃ አንድ fact የተናገርከው ነገር appreciate ማድረግልህ ነገር ምንድነው ከተባለ ፕሮቴስታንቲዝም ሉተር ነው የመሰረተው። Of course ሰው ነው የመሰረተው። Okay፣ ኦርቶዶክስ ቤተክርስቲያን ግን የጌታ ቤተክርስቲያን ናት። በዚህ ዓመተ ምህረት ጀመረች የሚባል ነገር የለም። Okay፣ ቅዱስ ዲዮስቆሮስ ከቅዱስ ቄርሎስ ቀጥሎ የነበረ የአሌክሳንድሪያ ቤተክርስቲያን ፓትሪያርክ ነው። በቃ that's it። ምንም አዲስ የጀመረው ነገር የለም። እሱም የአባቶቹን ትምህርት ነው ያስቀጠለው። ስለዚህ እንድትማር recommend እናደርጋለን። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
መሰረት የሌላቸው እነዚህ መናፍቃን መጨረሻቸው እንዲህ መወዛገብ ነው። ስለ ቅዱስ ቁርባን የሚናገሩት እያንዳንዱ ንግግር አዎ ትልቅ ስህተት አለው። ምክንያቱም ጌታችን በቅዱሱ መጽሐፍ ላይ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ብሎ የተናገረውን ቃል ክደው አምነው ከመቀበል ይልቅ እንዲህ ብለው በራሳቸው አገላለጽ ይናገራሉ። የጥምቀትና የጌታ እራት ስርዓቶች ናቸው፣ በስርዓቶቹም የሚገኝ የተለየ ጸጋና ክብር የለም በማለት ጌታችን በቃሉ የተናገረውን ቃል ያወዳድቁታል። ሊያውም የዘላለም ሕይወት አለው የተባለውን ቅዱስ ቁርባንን። ይህ መሰረት የሌለው አስተምህሯቸው ከመብዛቱ የተነሳ አንድ ቤተ እምነት ውስጥ የሚያገለግሉ እነዚህ ሰዎች ሁለት ሀሳብ እያራመዱ ሕዝቡን ግራ በማጋባት ውስጥ ይገኛሉ። ከዚህ ጋር በተያያዘ ወንድማችን አኬ የሚለውን አድምጠን እንመለስ።
በተሰባሰባችሁ ቁጥር ይሄን ለመታሰቢያ ይሄ ሲሆን የእግዚአብሔር ልዩ ጸጋ እንካፈላለን። Yes, አለው ልዩ ጸጋ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። አሁን የሰማችኋቸው ዶክተር ማሙሻ ይባላሉ። የተከበሩ የፕሮቴስታንት መምህር ናቸው እና ሲናገሩ እንደሰማችኋቸው ስለ ቅዱስ ቁርባን ነው የሚናገሩት ወይም ስለ ጌታ እራት እንዲህ አሉ። ለመታሰቢያ እንዲሆን ተሰጥቶናል፣ ግን በዛ ውስጥ የተለየ ጸጋ፣ ልዩ የሆነ ጸጋ ግን አለ። ልዩ የሆነ ጸጋ እንቀበላለን አሉ። ይህንን የዶክተር ማሙሻ ንግግር ያዝ አድርጉትና አንድ የሙሉ ወንጌልና ሳይቻቸው አንዲት ነገር ላንሳ። ሙሉ ወንጌል ደግሞ መሰረታዊ የክርስትና ትምህርት የመምህራን መምሪያዋ ላይ ማለት ነው፣ መሰረታዊ የክርስትና ትምህርት ማስተማሪያዋ ላይ እንዲህ ብላ ጽፋለች። ገጽ 203 ተመልከቱ፣ ያሰመርኩበትን ቦታ። እነዚህም የጥምቀትና የጌታ እራት ስርዓቶች ናቸው ካለች በኋላ በስርዓቶቹ ውስጥ የሚገኝ የተለየ ጸጋና በረከት የለም፣ ያም ሆኖ ግን ለጌታ ፍቅርና ትእዛዝ ሲባል ብቻ የሚደረግ ነው ትላለች። ሰው ለምሳሌ የጌታ እራት ወይም ቅዱስ ቁርባን፣ በዛ በቅዱስ ቁርባን የሚገኝ የተለየ ልዩ ጸጋ እና በረከት የለምን ያለችው ሙሉ ወንጌል በመሰረታዊ የክርስትና ትምህርት ማስተማሪያዋ ሰነድ ላይ፣ official በሆነ ሰነድ ላይ ይህንን ስርዓት የምንፈጽመው ለጌታ ካለን ፍቅርና ለጌታ ፍቅርና የጌታ ትእዛዝ ስለሆነ ብቻ ነው። ዶክተር ማሙሻ ግን ምን ነበር ያሉት? አይ ልዩ የሆነ ጸጋ አለው የሚል ነገር አስቀምጠዋል። አሁን ይህ ልዩነት በሉትራንና በጴንጤኮስታል ወይም በሆነ denomination እና በሆነ denomination አይደለም፣ በዛው በፕሮቴስታንት ውስጥ ሆኖ ማለት ነው። ይልቁንም እዛው ጴንጤ ውስጥ ሆኖ ጴንጤ ለጴንጤ ነው ቅዱስ ቁርባን ላይ አሁን ልዩነት እያሳየን ያለው። ሁለቱም ጴንጤዎች ናቸው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም መሆኑን ወይም የጌታ እራት እውነተኛ የጌታ ስጋና ደም መሆኑን ዶክተር ማሙሻም ሙሉ ወንጌልም ሁለቱም ይክዱታል። ዶክተር ማሙሻም እንደዛ ሲሉ ስለነበር በቃ ስጋውማ ራሱ ጋር ነው ህብስቱን የሰጣቸው አይነት ነገር ሲናገሩ ነበር። ዛሬ live ላይ ገብተን እናየዋለን። ሁለቱም ይህንን ክደው ግን አይ እንደው ጸጋ ግን እንቀበልበታለን የሚሉ አሉ። ይኸው ለምሳሌ ዶክተር ማሙሻ ብለዋል። ሙሉ ወንጌል ግን በቤተ እምነት ደረጃ ግን የተለየ ጸጋ እና በረከት የለም ትላለች። ማን ነው ትክክል? እግዚአብሔርን ጸጋ ትቀበሉበታላችሁ ወይስ አትቀበሉበትም? እንዴት ነው የምታውቁት? እውነተኛ የሆነውን ማለት የሆነውን ካልሆነው ማለት ነው። በመጽሐፍ ቅዱስ ካላችሁ ሁለት እንግዲህ ዶክተር ማሙሻም መጽሐፍ ቅዱስ ብሎ ይመጣሉ። ሙሉ ወንጌልም መጽሐፍ ቅዱስ ብላ መምጣቱ አይቀርም። በምን ታውቁታላችሁ?
ታምረ ማርያም ይህ ጣዖት አምላኪነት፣ ይህ።
እኮ ይገርማል እኮ እናንተ። ከሁሉም ነገር በላይ ሰይጣን ያንቺን ስም ሲሰማ አጥብቆ ይበሳጫል። አንቺ ከተወለድሽ ጀምሮ እረፍት አላገኘምና። ሰው ጤነኛ ሲሆን የቤተ ክርስቲያኒቱን ራስ ክርስቶስን ያከብራል። ቤተ ክርስቲያን እንድትመሰረት ምክንያተ ድኅን የሆነችውን ድንግል ማርያምን ያከብራል። ሲያብድ ግን ቅዱሳንንም ይሳደባል፣ እመቤታችን ይሳደባል፣ ራሱን ክርስቶስንም አማላጅ ፍጡር ብለው ይሰድባል። እሷ ላይ ብቻ ተነስተው የቀሩ እንዳይመስላችሁ። ሰው ማርያምን ከወደደ የሚያጣው ነገር የለም። መራራውን ኃጢአታችን በእናቱ በጣፈጠው ስሟ ነቅሎ ይጣልልን መድኃኔዓለም።
ስለ እመቤታችን ሲነሳ፣ ስለ እርሷ ሲነገር የሚሰማንን ስሜት እኛ ክርስቲያኖች እናውቃለን። ከብዙ ችግር ከብዙ መከራ እቅፍ ደግፍ አድርጋ ዛሬን እንድናይ ያደረገችን፣ ስንት ችግሮችን አሳልፋ ዛሬን እንዳቆመችን ልቦናችን ያውቋል። የተዘጉ ደጆቻችንን የከፈተችልን፣ ዙሪያው ገደል ሲሆንብን እናቴ አውጪኝ ለልጅሽ ንገሪልን ካለውበት ጭንቀት አንቺ አውጪኝ ብለን ያለፍንባቸው ጭንቀቶቻችን ስንት ናቸው። የጭንቅ አማላጇ፣ ለሁሉ እናት፣ ለሁሉ ማረፊያ፣ ለሁሉ እረፍት የሆነች፣ የችግሮች ሁሉ ቁልፍ የሆነች እናታችን ክብር ለእርሷ ይሁን። ስለ ድንግል ማርያም ስለ እመቤታችን ፍቅር ለመረዳት እና እርሷን ለመውደድ ሰው መሆን ይጠበቅብናል። እርሱ ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ የወደዳትን፣ እናቱ እንድትሆን የመረጣትን፣ ያከበራትን እርሱ አምላካችን ስለሆነ እርሱ እንዳከበራት እናከብራታለን። እርሱ እንደወደዳት እኛም እንወዳታለን። እመቤታችንን እናት ለማድረግ መመረጥ ያስፈልጋልና ከነዛ ልጆቿ መካከል ስለሆነን እግዚአብሔር ይመስገን። ውድ የዚህ ቻናል ቤተሰቦቻችን ለዛሬ የያዝንላችሁ መርሃ ግብር ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንኩኝ መልካም ጊዜን ተመኘሁላችሁ።
ተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው። በር ለተቆለፈባቸው መዳናቸውን ለሚናፍቁ የመድኃኒትና ድንግል ማርያም ትድረስላቸው። እዚህ ይበላት ድንግል ማርያምን። ሳዲያ የሚያለቅስ ሰው፣ የጠበበው ሰው፣ ግራ የገባው ሰው፣ ዙሪያው ገደል የሆነባችሁ፣ ሰማይ ሊደፋባችሁ የቀረበ፣ ቀኑ የጨለመባችሁ ሰዎች መፍትሄዋ ድንግል ማርያም ናት። ምክንያቱም ከሷ የወጣው ነው ዓለምን ያበራው። ምክንያቱም ከሷ የተወለደ ነው የዓለም መድኃኒት። እንዲህ በሏት፣ አንቺ እኮ ያቀፍሽው ሁሉን ያቀፈውን ነው። አንቺ እኮ ያሽውን ሁሉን የያዘውን ነው። እመቤቴ ሁሉን የያዘውን ይዘሽማ እኔ አንቺ ልጅ ለምን አለቅሳለሁ ብሏት እንባ ታብሳለች። ታብስላችሁ እንባችሁን። አቤት እሷ ስር የሚንበረከክ ሰው ያለው ጸጋ፣ አቤት ጠጋ ብሎ ለድንግል ማርያም የሚነግራት ሰው ያለው ክብር። እንደው የሚያስጨንቃችሁን ነገር ለጓደኛ አታማክሩ። እሷ ጓደኛ ናት፣ እሷ ሚስጥረኛ ናት፣ እሷ ጓዳ ናት፣ እሷ ሁላችሁ ሁሉ ነገራችን ናት። ማር እኮ ናት ድንግል ማርያም። ድንግል ማርያም አዛኝቱ ወለላይቱ፣ ኪዳነ ምሕረት ቢላት እሷ ናት፣ ልደታ ቢላት እሷ ናት፣ ባታ ቢሏት እሷ ናት። አቤት ስመ ብዙ እኮ ናት ድንግል ማርያም። ብቻ ጥሯት በጭንቃችሁ ሰዓት። አሁን የምትኖሪበትን በር የከፈተችልሽ እሷ ናት። አሁን ያለህበትን ትዳር፣ አሁን ያለህበትን ስራ የከፈተችልህ እሷ ናት። አመስግናት በደንብ አድርገህ። አይ ኪዳነ ምሕረት የስንቱን ችግር እንዴት እንደምትፈታ፣ አቤት ስናለቅስባት ፈጥና ስትደርስ አይደለም እንዴ እናት? አትመሰክሩም ለእሷ? እንደው እኮ ጭንቅ ብሏችሁ እኮ ለድንግል ማርያም ነግራችሁ ነው ቅልል የሚላችሁና ማርያምን እናቴ ለማለት ልጅ መሆን ሰው መሆን ያስፈልጋል። ሰው ያልሆነ ሰው ድንግል ማርያምን እመቤቴ ብሎ መጥራት አይችልም። ማርያም መታወቂያችን ናት። አመስግኗት። መታወቂያችን እኮ ነው። የትም ቦታ ሄደን እንደው አትታወቁ። ከአዲስ አበባ ወጥታችሁ ሰው ሀገር እንደው ሌባ ገንዘባችሁን ቢሰርቅ በማርያም ብትሉ እንጀራ አትበሉ አትበሉም ወይ? ስለ ማርያም ብንል እንጀራ አንበላም ወይ? ምን ማለት ነው ይሄ? ድንግል ማርያም መታወቂያ ሆናላለች ማለት ነው። ፓስፖርታችን ናት ድንግል ማርያም፣ የገነት መግቢያችን ናት ድንግል ማርያም። በደንብ አድርጋችሁ አመስግኗት ድንግል ማርያምን። ድንግል ማርያምን የሚያመሰግን የተመሰገነ ነው። ድንግል ማርያምን የመረጣት ክርስቶስ ነው። ክርስቶስ የመረጠውን ደግሞ ሰዎች ተሰብስበው ስለተቃወሙ፣ ሌላም አጀንዳ ስለከፈቱ የድንግል ማርያም ክብር አይቀንስም። እስቲ ስለ ድንግል ማርያም ክብር እልል ብላችሁ እግዚአብሔርን አመስግኑ።